በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የታቦተ ጽዮን ታሪክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው የእመቤታችን ቅድስት ድንግል ማርያም በዓላት አንዱ ኅዳር ጽዮን ሲሆን የሚከበረውም ኅዳር 21 ቀን ነው። የበዓሉን አከባበር፣ ጥንተ ታሪኩን፣ ንግሥተ ሳባ፣ ቀዳማዊ ምኒልክና ሌሎች ተያያዥ ጉዳዮችን እንመለከታለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ታቦተ ጽዮን የፈጸመችውን ልዩ ልዩ ተአምራት ለምዕመናን እያስተማረች በታላቅ ድምቀት የምታከብረው ቅዱሳት መጻሕፍትን መሰረት በማድረግ ነው። ሊቀ ነቢያት ሙሴ በደብረ ሲና 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ አስርቱ ቃላት የተጻፈበትን ጽላት ወይም ታቦተ ጽዮንን ከእግዚአብሔር እጅ ተቀብሏል። ታቦተ ጽዮን የሚለውንም ስያሜ ያገኘችው ጽዮን ተብላ በምትጠራው የእስራኤል ከተማ ስም ነው። ጽዮን ማለት ተጸወነ፣ ተጠጋ፣ ተማጸነ ማለት ነው። ክቡር ዳዊትም ጽዮን አምቢያ መጠጊያ አድርጎ ብዙ ጠላቶቹን ተዋግቶ አሸንፎ ድል ተጎናጽፏል። ጽዮን የተባለችው የታላቁ የዳዊት ከተማ የተገፉና የተበደሉ ሕዝቦች ሁሉ እውነተኛ ፍርድ ለማግኘት ተሰብስበው የሚሰነብቱባት ከተማ ስለነበረች፣ ጽላተ ሙሴ ለዚያ ስለነበረች፣ በእርሷ ተማጽነውም ችግራቸውን ስለሚያቃልሉ ታቦቷ ታቦተ ጽዮን ተብላለች። ቦታዋም ጽዮን ተብላለች። ዮሐንስ ፍቁረ እግዚእ በራእዩ በሰማይ ያለችው የእግዚአብሔር ቤተ መቅደስ ተከፈተች፣ በውስጧም ያለችው ታቦተ ሕግ ታየች በማለት በራእየ ዮሐንስ ምዕራፍ 11 ቁጥር 19 ገልጾታል። ይህንም ኤጲፋኒዎስ በመጽሐፍ አክሲማሮስ ሲተረጉመው በሥላሴ ጸዳል በሥላሴ ብርሃን የተመላች ስመ ሥላሴ የተጻፈባት ታቦት በኢየሩሳሌም ሰማያዊት አለች። በዚህች ታቦት ላይ ከፍጥረተ ዓለም በፊት ስመ እግዝእትነ ማርያም ተጽፎባት ነበር። ቅድመ ዓለም እመቤታችን ቅድስት ድንግል ማርያም ከመፈጠሯ በፊት በአምላክ ሕሊና ታስባ ትኖር ነበር የሚለውም መሰረቱ ይህ ነው ሲል ጽፏል። ታቦተ ጽዮን የምትኖርበትን ድንኳን ሊቀ ነቢያት ሙሴ እንዲሰራ እግዚአብሔር ነግሮታል። ሊቁ ቅዱስ ኤጲፋንዮስ ሲናገር ደብተራ ኦሪትን በኢየሩሳሌም ሰማያዊት አርአያና ምሳሌ እንዲሰራ እግዚአብሔር አሳይቶታል። ኢየሩሳሌም ሰማያዊት ሁለንተናዋ ከብርሃን የተሰራች ናት። የኢየሩሳሌም ሰማያዊት ቅርጽም ደብተራ ኦሪትን ትመስላለች ይባላል። ሕዝቡም ከፈጣሪያቸው ጋር ቃል ኪዳን ገብተው በታቦተ ጽዮን አማካኝነት ሲያመሰግኑ ኑረዋል። ታቦተ ጽዮን የእግዚአብሔር ታቦተ ጽዮን እግዚአብሔርን ለሚያምኑ ሕጉን ትእዛዙን ለሚፈጽሙ ሰዎች ሁሉ ልዩ ልዩ ተአምራትን እንደፈጸመች ከቅዱስ መጽሐፍ እንረዳለን። እስራኤላውያን ሕጉን ሲጠብቁ ትእዛዙን ሲፈጽሙ እግዚአብሔር ታቦተ ጽዮንን እያደረ በታቦተ ጽዮን ላይ እያደረ ይረዳቸውና ጠላቶቻቸውንም ድል ያደርጉ ነበር። ሕጉን ሲያፈርሱ ግን በጠላቶቻቸው ይሸነፉ ነበር። በዚያ ዘመን ኤሊ የሚባል ሊቀ ካህናት ነበር። አፍኒንና ፊንሐስ የሚባሉ ሁለት ልጆችም ነበሩት። ዕድሜው 98 ዓመት ነበር። አፍኒን ፊንሐስ የአባታቸውን ምክር አቃለው የማይገባ ኃጢአት በእግዚአብሔር ላይ ሰሩ። አምላካቸው እግዚአብሔርንም አሳዘኑ። በራሳቸው ፈቃድ ተጉዘው ሕገ እግዚአብሔርን ጣሱ። በሕዝቡም ላይ የሚያደርሱት በደል እየጨመረ ሄደ። አፍኒንና ፊንሐስ እግዚአብሔር በኃጢአታቸው ምክንያት በረድኤት ስለተለያቸው ፍልስጤማውያን በጠላትነት ተነሱባቸው። እስራኤላውያን ከኤሊ ልጆች ጋር ሆነው በአንድነት ታቦተ ጽዮንን ይዘው ለጦርነት ወደ ፍልስጤም ዘመቱ። ጦርነትም ገጥመው ታላቅ ግድያም ሆነ። በጦርነቱ አፍኒንና ፊንሐስ ሞቱ። ታቦተ ጽዮንን በኢሎፍሊያውያን እጅ ተማረከች። ሕዝቡም በጦርነት አለቁ። ከጦርነትም ያመለጠ አንድ ሰው ወደ ሌላ ሄዶ እስራኤላውያን ተሸንፈው መሸሻቸውን፣ ሁለቱ ልጆቹ አፍኒንና ፊንሐስ መሞታቸውን፣ ታቦተ ጽዮንም መማረኳን ነገረው። ኤሎፍላውያን ታቦተ ጽዮንን ማርከው ከወሰዳት በኋላ ዳጎን ከተባለ ጣዖታቸው በታች አስቀመጧት። በማግስቱ የዳጎን አገልጋዮች መጥተው ቢያዩት ዳጎን ከእግዚአብሔር ታቦት ፊት በግንባሩ ተደፍቶ አገኙት። አንስተው አቁመው እንደገና በቦታው አስቀምጠው ሄዱ። በማግስቱ መጥተው ቢያዩት በግንባሩ ወድቆ እጆቹ ተለያይተው ጣቶቹም ተቆራርጠው ደቀው በወለሉ ላይ ተበታትነው ነበር። ታቦተ ጽዮን ግን ምንም ጉዳት ሳይደርስባት ከላይ ሆና አገኟት። አገልጋዮችም ታቦተ ጽዮን ያደረገችውን ተአምር በማድነቅ ዳጎንን በመናቅና በማቃለል ከዚያ ቀን ጀምረው ከታቦቱ ፈጽመው አልደረሱም። አንደኛ ነገሥት ምዕራፍ 5 ቁጥር 1 እስከ 7 ያለውን ብናነብ ይህን ያስረዳናል። ሕዝቡም በሰውነታቸው ላይ እባጭ እየወጣባቸው ሲገድላቸው፣ ሌሎችንም የሚያንቀጠቅጥና በሚጥል በሽታ እያሰቃያቸው እህላቸው ባይጥ እንስሶቻቸው በበሽታ አለቁባቸው። ታቦተ ጽዮን በኢሎፍላውያን ላይ እንዲህ ያለ ተአምር እየፈጸመች በፍልስጤም አገር ለ7 ወራት ቆይታለች። ከ7 ወራት በኋላ ኢሎፍላውያን ታቦተ ጽዮን ወደ ሀገሯ ለመመለስ ወርቅ በሳጥን አድርገው በሰረገላ ጭነው በላሞች እያስጎተቱ ወደ ሀገሯ ሰደዷት። እስራኤላውያን የታቦተ ጽዮን መመለስ በሰሙ ጊዜ በእልልታ በሆታና በዝማሬ ተቀብለው አሚናዳብ ቤት አስገቧት። በዚያም 20 ዓመታትን ኑራለች። የአሚናዳብ ቤት በታቦተ ጽዮን ምክንያት ተባርኮለታል። አንደኛ ሳሙኤል 7:2 ላይ እናገኘዋለን። ንጉሥ ዳዊትም ታቦተ ጽዮንን ወደ ከተማው በመጣች ጊዜ ከዙፋኑ ተነስቶ እየዘመረ በክብር በምስጋና ተቀብሏል። ብዙ መስዋዕትም ተሰውቷል። ሁለተኛ ሳሙኤል 6:14 ላይ ይህን ጉዳይ እናገኘዋለን። ታቦተ ጽዮን እስከ ንጉሥ ሶሎሞን ዘመን ድረስ በድንኳን በደብተራ ኦሪት ከተቀመጠች በኋላ በንጉሥ ሶሎሞን በተሰራው ቤተ መቅደስ እንደገና ገብታ ተቀምጣለች። የተከበራችሁ የጠፈር ሚዲያ ተከታታዮች፣ የታቦተ ጽዮንን ወደ ኢትዮጵያ መምጣት ደግሞ ከዚህ በሚቀጥለው ክፍል የምናሳያችሁ ይሆናል። እግዚአብሔር ከሁላችን ጋር ይሁን። እመቤታችን በአማላጅነቷ በረድኤቷ ከኛ ጋር ትሁን። ሀገራችንን ወደ ሀገራችን በገባችበት መሰረት ሀገራችንን ሰላሟን ትመልስልን። በሀገራችን የሚታየው ሁከት፣ ብጥብጥ በእመቤታችን አማካኝነት ወደ ሰላም ተመልሶ በሚቀጥሉት ዓመታት ሁልጊዜ ኢትዮጵያውያን እንደምናደርገው ከተለያዩ አካባቢዎች ተነስተን ወደ አክሱም ጽዮን በመጓዝ ታቦተ ጽዮንን አጅበን እንደ ቅዱስ ዳዊት በመካከሏ እንድንዘምር እግዚአብሔር ቅዱስ ፈቃድ ይሁንልን። ወደ ሀገራችን የገባችው ታቦተ ጽዮን ዛሬም ወደ ሀገራችን ትምጣ። እንዲሁም በዳዊት ቤት በአሚናዳብ ቤት የገባችው ታቦተ ጽዮን በሁላችን ቤት ትግባ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእመቤታችን ምልጃዋ በረከቷ ረድኤቷ ሁሉ።